Please follow me to your table. Follow ማለት መከተል ነው። ስለዚህ እባክህ follow me, please follow me ሲሆን እባክህ እኔን ተከተለኝ ወዴት? To your table. To የሚለው ወደ የሚለውን ትርጓሜ ስለሚይዝ your table ወደ ጠረጴዛ ማለትም reserved ወዳረከው ጠረጴዛ ለአንተ በተቀመጠልህ ጠረጴዛ ወይም ተጠብቆ በቆየልህ ጠረጴዛ ወደዛ እኔን ተከተለኝ እባክህ። እሺ፣ አሁን ሚስተር ጄሰን okay ብሎ ይመልሳል ማለት ነው። Then hostess ዋ "Here is your table, sir", ይኸውና ጠረጴዛ ጌታዬ። Here ማለት እዚህ ማለት ሊሆን ይችላል። ለምሳሌ "She will be here soon to see you" ሲል እሷ በትንሽ ጊዜ ውስጥ እዚህ ትሆናለች አንተን ለማየት። እዚህ ጋር ደግሞ "Here is your table, sir።" ስለዚህ here የሚለው ቃል እዚህ ማለትም ይሆናል፣ ይኸውና ማለትም ይሆናል። Here is your marker ካልኩኝ ይኸውና marker፣ here is your pen፣ here is your drink ይኸውና ያዘዝከው ወይም ለመጠጣት የፈለግከው መጠጥ፣ here is your food ይኸውና ምግብህ ስትፈልግ ወይም ስትጠይቅ የነበረው ወይም ስትጠይቅ የነበረው ምግብ ይኸውና። Okay, so "Here is your table, sir", ይኸውና ጠረጴዛ ጌታዬ። እሺ፣ ስለዚህ ሚስተር ጄሰን ደግሞ "Oh, sorry" አለ። ልክ ጠረጴዛው ያለበትን ቦታ ካየ በኋላ የማምታታት አይነት ነገር ነው። ይሄኛው ሲነበብ oh ተብሎ ነው። ይሄ OH የሚለው ቃል የተለያየ አይነት አነባበብ አለው። ቃሉ አንድ አይነት ነው፣ ግን በተለያየ ጊዜ ስንጠቀመው የተለያየ አይነት emotion ኦችን ወይም ስሜቶችን express ለማድረግ ወይም ለመግለጽ ልንጠቀምበት እንችላለን። ለምሳሌ oh ብዬ የድካም ወይም የመሰላቸት ፊት ካሳየው ተሰላችቻለሁ ማለት ነው። Oh ካልኩኝ ደግሞ በጣም የሚያስደንቅ ነገር express እያደረግኩ ነው። Oh ካልኩኝ ደግሞ ማለት እስኪ በደንብ አብራራው፣ እንደዚህ አላሰብኩትም ነበር ወይም በደንብ አብራራው እስኪ እንደማለት ነው። ስለዚህ oh የሚለው እንደ ንግግር መግቢያ የምንጠቀምበታለን፣ እንደ emotion expresser ወይም ስሜቶቻችንን እንደምንገልጽበት ቃል እንጠቀምበታለን። ግን በራሱ ሙሉ ትርጓሜ አይሰጥም። እኛ በፊታችን፣ በእጆቻችን፣ በአካላችን የምናሳየው non-verbal language ተጨምሮ የሚገልጻቸው የተለያዩ አይነት ሀሳቦች አሉ በተለያየ ጊዜና ሁኔታ ውስጥ። ስለዚህ oh ደስ አላለው ማለት ነው። Sorry, oh ይቅርታ። But የሚለው ነገር ከመጣ የሆነ የሚስተካከል ነገር አለ ማለት ነው። But ነገር ግን፣ ግን የሚለውን ይወክላል። Oh, sorry, but we prefer a table next to the window. But we prefer a table next to the window. Prefer ማለት ምን ማለት ነው? ከዚህኛው ይልቅ ያኛውን መምረጥ ማለት ነው። ስለዚህ ይሄኛውንም ምግብ ወደዋለሁ ግን ያንኛውን እመርጣለሁ ከዚህ ይልቅ ስል I prefer፣ ለምሳሌ I prefer pizza ካልኩኝ ፒዛን እመርጣለሁ። ይሄኛውንም ምግብ እወደዋለሁ ግን ፒዛን እመርጣለሁ ማለት ነው። ሁሌም ፒዛን እመርጣለሁ። I prefer pizza always፣ ሁልጊዜም እሱን ነው የምመርጠው። ስለዚህ በሁለት ተወዳዳሪ ነገሮች መሀል ይሄኛውንም እወደዋለሁ ግን ከዚህ ይልቅ ያኛው ይሻለኛል ለማለት ስንፈልግ prefer የምትለዋን ቃል እንጠቀማታለን። But we prefer a table next to the window. Next ቀጣይ ነው። Window ደግሞ window መስኮት ማለት ነው። Door በር ነው። Door በር ነው። Window መስኮት ነው። ስለዚህ oh አዝናለሁ፣ ግን እኛ ከመስኮቱ አጠገብ ያለን ጠረጴዛ እንመርጣለን። Would that be possible? Possible ማለት ምን ማለት ነው? የሚቻል ነገር። Would that be possible? የሚቻል ነገር ነው ወይ? Would that be possible? ይቻላል ወይ? ያንን ማድረግ እንችላለን ወይ ብሎ እየጠየቀ ነው። ከዛ hostess ዋ sure በእርግጥ if you would like it እናንተ የምትወዱት ከሆነ፣ like ማለት ምን ማለት ነው? መውደድ ነው። ስለዚህ እናንተ የምትወዱት ከሆነ፣ if you would like it፣ እናንተ የምትወዱት ከሆነ፣ I could seat you right away. I could seat you right away። እዚህ ጋር seat የምትል ቃል አለች። SIT አለ። ለምሳሌ SIT የሚል ቃል አለ። Sit፣ SIT sit ሲነበብ sit ተብሎ ነው የሚነበበው። SEAT ሲሆን ደግሞ seat፣ seat sit፣ seat sit። ስለዚህ sit down፣ sit down ካልኩኝ ቁጭ በል ወይም ቁጭ በይ ማለት ነው። Seat ካልኩኝ ደግሞ here is your seat ካልኩኝ ይኸውና ወንበር፣ መቀመጫ ቦታ ማለት ነው። ስለዚህ seat ማለት የምንቀመጥበትን ቦታ የእኛ ወንበር ማለት ሲሆን sit ማለት ደግሞ action ኑን ወንበር ላይ መቀመጥ የሚለውን action የሚወክል verb ነው ማለት ነው። ስለዚህ I could seat you right away። Right away ስ right ለብቻው ሲሆን ትክክል የሚለውን ትርጉም ይሰጣል። ግን away ከሚለው ቃል ጋር ሲመጣ right away ስንል አሁኑኑ በፍጥነት ማለት ነው። Right ለብቻው ሲሆን ትክክል የሚለውን ትርጓሜ ይሰጣል። Away ደግሞ ለብቻው ሲሆን ሂድ ወይም ሂጂ ወይም ዞር በል ወይም ዞር በሉ፣ ዞር በይ ማለት ነው። Away ካልኩኝ ዞር በል በቃ እንደማለት ነው። በቃ ሂድ፣ ሂጂ፣ ዞር በይ፣ ዞር በል፣ ዞር በሉ ማለት ነው። ነገር ግን እነዚህ ሁለት ቃላቶች አንድ ላይ ሲሆኑ አሁኑኑ በፍጥነት ማለት ይሆናል ማለት ነው። ስለዚህ sure በእርግጥ፣ if you would like it የምትወዱት ከሆነ፣ you የሚለው ቃል singular ም plural ም ለሆነ እንጠቀምበታለን፣ ለአንድ ሰው ለብዙ ሰዎችም። ስለዚህ እናንተ የምትወዱት ከሆነ አሁኑኑ እንደዚህ አይነት table ላይ ላስቀምጣችሁ እችላለሁ ማለት ነው። እሺ ሚስተር ጄሰን nice, that would be great፣ ያ በጣም ጥሩ ይሆናል። Great የሚለው ቃል አሁንም ለብቻው ሲሆን ታላቅ የሚለውን ትርጉም ይሰጣል። ነገር ግን according to American English, that would be great, that is great ስንል ይሄ በጣም አሪፍ ነው፣ ይሄ በጣም ቆንጆ ነገር ነው፣ መልካም ነው ማለት ነው። ስለዚህ nice፣ ያ በጣም መልካም ይሆናል። Thank you very much፣ እጅግ በጣም አመሰግናለሁ። Thank you very much፣ በጣም አመሰግናለሁ ይሆናል። እጅግ በጣም አመሰግናለሁ የሚለውንም የአማርኛ ትርጉም መወከል ይችላል። Thank you very much ስንል ማለት ነው። እሺ ከዛ hostess ዋ here are our menus for food and drink። ስለዚህ here are our menus for food and drink፣ menu እናውቃለን። Menus ነው ያለችው፣ ሁለት ነው ያቀረበችው። አንደኛው የምግብ አንደኛው ደግሞ ለሚጠጣ ነገር የሚቀርብ ሜኑ ማለት ነው። ስለዚህ here are ሲባል here are our menus ሁለት ስለሆኑ is ሳይሆን are ነው ያለችው። Plural ለሆነ ነገር are ነው የምንጠቀመው፣ singular ለሆነ ነገር ደግሞ is። ስለዚህ here is your marker, here are your pens፣ ሁለቱ እስክሪብቶች ወይም እስክሪብቶችሽ እነዚሁና ማለት ይችላሉ። ስለዚህ here are our menus፣ እነዚሁና የእኛ ሜኑዎች ለምግብና ለሚጠጣ ነገር ሁለት አቀረበችለት ማለት ነው። Would you like to order a drink first? Would you like to order a drink first? Order ምንድን ነው? ትዕዛዝ ነው። አንደኛው ትርጓሜ ሬስቶራንቶች ውስጥ ወይም ካፌዎች ውስጥ የምግብና መጠጥ የምንጠቀምበት ቦታዎች ውስጥ order ማለት ትዕዛዝ ነው፣ የምግብ ወይም የመጠጥ። በሌላኛው ትርጉሙ ይሄ order የሚለው ቃል ለብቻው ሲሆን ደግሞ አንደኛ ትዕዛዝ ማለት ይሆናል። ሌላኛው ትርጓሜው ደግሞ ስርዓት ማለት ሊሆን ይችላል። አሁን የጥንት የነገስታት ታሪኮችን ስናጠና order ተብሎ የተጻፈ ጽሑፍ ልናገኝ እንችላለን። ስለዚህ የዛ የነበረው የንጉሱ ወይም የነገስታቱ አገዛዝ የነሱ የአገዛዛቸው ስርዓት ለማለት ስንፈልግ order እንላለን። ለምሳሌ አሁን የእንግሊዝ አገር በብዙ ነገስታቶች የተመራች ነበረች። ስለዚህ የነዛ ነገስታቶች order ወይም የአገዛዛቸው ስርዓት እንዴት ነበረ የሚለውን ለመናገር ስንፈልግ order የሚለውን ልንጠቀምበት እንችላለን። ከዛ ውጭ ግን order ከተባለ አሁን ላይ ባለው ክፍለ ዘመንና ስርዓት ወይም የአኗኗር ስርዓት መሰረት Order የሚለው ብዙ ጊዜ ከሬስቶራንት እና ከካፌዎች ጋር የተያያዘ ነው ማለት ነው። ስለዚህ የምግብና የመጠጥ ትዕዛዝ ማለት ነው። So would you like to order a drink first? A drink ከተባለ drink ምንድን ነው? ለብቻው ሲሆን መጠጣት። Drink ካልኩኝ አሁን የሚጠጣ ነገር ለሆነ ሰው አቅርቤ ጠጣ ወይም ጠጪ ማለት ነው።